አብዱጀሊል ሼህ አሊ ካሳን በድጋሚ በክብር በፍቅር ወደ መድረኩ ጋብዘዋለሁ። አጭር ንግግር ያደርግልናል። ወደ መጨረሻው ፕሮግራማችን እንሄዳለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ይሄ አዳራሽ የኢትዮጵያውያን አዳራሽ ነው። ከዚህ ይጀምራል። እኔ የምጽፈው ኢትዮጵያውያን ሙስሊሞች የኢትዮጵያ ፍቅራቸውን በሙስሊም ጓዳ ውስጥ ሳይሆን በኢትዮጵያ አደባባይ ላይ የሚተገብሩት መሆኑን ለማሳየት ነው። በተደጋጋሚ የምጽፈው ነገር ላይ ማጽናት የምፈልገው ነገር ኢትዮጵያዊነትን ለኢትዮጵያውያን ሙስሊሞች ተውላቸው እላለሁ። ምክንያቱም ኢትዮጵያዊነትን ለኢትዮጵያውያን ማስተማር፣ ለኢትዮጵያውያን ሙስሊሞች ማስተማር ብልግናም ጭምር ነው። ስለዚህ ይህን የምልበት ምክንያት አለኝ። ኢትዮጵያውያን ሙስሊሞች ስልጣን ሲያንስብን፣ ግዛት ሲቆረስብን አይደለም ኢትዮጵያን የወደድናት። ተገርፈንም ተሰደንም ተገድለንም ኢትዮጵያዊ ሆነናል። በእርግጥ ከኢትዮጵያዊነት ሊገፋን የሚችል ኃይል እንደሌለ እናውቀዋለን። ሙከራ ግን የለም ማለት አይደለም። ራሱን የኢትዮጵያ አከራይ አድርጎ የሚያስበው ኃይል አገር አከራይ ያለ አገርን ማከራየት የሚችል ኃይል ከእንግዲህ አይኖርም። ስለዚህ እኔ የምጽፈው ምንድን ነው? የእኛም የሁላችንም የሆነች ሀገር፣ ለሁላችንም የሆነች ሀገር፣ ብንኖርባት የማትጠበን ሀገር አለችን። የግድ ኢትዮጵያ ኢትዮጵያ ለመምሰል ማተብ ማጥለቅ አይጠበቅባትም። ኢትዮጵያ ኢትዮጵያዊ ለመሆን እኛን ነው መምሰል ያለባት፣ መሬት ላይ ያለነውን ህዝቦቿን። ስለዚህ ኢትዮጵያውያን ሙስሊሞችንና ኢትዮጵያውያን ክርስቲያኖችን ለዘመናት በጠላትና በጠላትነት በኩል ሲያሰልፉ የነበሩ የሰለሞን ርዝራዦች አሉ ነው። እነዚህ እማረዳቸው ነገር ከእንግዲህ እነሱ የሚያስቧት ደሴት ሰምጣለች። እዚህ ሀገር ያለችው ኢትዮጵያ፣ በሁላችንም አእምሮ ላይ ያለችው ኢትዮጵያ የእስላም፣ የክርስቲያኑ፣ የአማራ፣ የኦሮሞ፣ የትግሬው መሆን ብቻ ነው ያላት አማራጭ። ስለዚህም እርግጥ ነኝ ደፋር ሁኛለሁ። ቴዎድሮስን ያክል ሰው በቴዎድሮስ ሲዘፍን ሲሸልል እንዳላደገ ሰው ግን ደግሞ መድፈር ስለነበረብኝ ነው። ተግባርና ኪነት ያገነነው መለየት ስለነበረብን ነው። ኢትዮጵያን፣ ሶማሌን፣ ጅቡቲን፣ ኤርትራን አንድ አድርጎ የገዛው በተቋም ደረጃ እየተወገዘና እየተንቋሸሸ ወሎን፣ ትግራይን፣ ሸዋንና ጎጃምን የገዛው በየዕለቱ ሊዘፈንለት ሲሸለልለት እያየሁ ዝም ልል አይቻልም። በመጽሐፎቼ መመስከር የምትችሉ ክርስቲያን ወንድሞቼ ያነበባችሁት በየትኛውም ሁኔታ የተገኘሁበትን ዘመዶቼ የሆኑትን የአባቶቼም የእናቶቼም ዘመዶቼ የሆኑትን ክርስቲያኑን ማህበረሰብ ክብር አልነካም፣ ልነካ አልችልም። የኖርኩበትን ምናልባትም አያቶቼ የሰሩትን አማራነትን ላዋረድ አይቻለኝም። የአማራውን ሕዝብ እኔ የሚቻለኝ ምንድን ነው? የአማራውን ሕዝብ ኪነት ላገነነው ሁሉ እንዲጋፈጥ እያደረጉ የሚማግዱትን ነው። ለእምነቱ ለሃይማኖቱ ቀናኢና ሟች የሆነውን ክርስቲያን ማህበረሰብ ከዘመዶቹ ከአብሮ አደጎቹ ህዝብ ጋር እያባሉት የሚኖሩትን ነቀዞች ነው። ስለዚህ ደፋር ነኝ፣ ደፍሬያለሁ። የደፈርኩት ግን መደፈር ያለበትን group ና ቡድን ነው። ይህን መጽሐፍ ለመጻፍ እነዚህ ሁለት መጽሐፎች በመጻፍ ሂደት ውስጥ አንድ የባለፉትን 8ና 7 ዓመታት almost ጊዜን አጥፍቻለሁ። ቢሆንም ግን አልሐምዱሊላህ ውጤቱን አይቻለሁ። ይህን በመጽሐፍ እነዚህ መጽሐፎች በማዘጋጀት ሂደት ውስጥ ከጎኔ ለነበራችሁት ሁሉ ከሌ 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 አለ ሁላችሁንም አላህ ይስጥልኝ፣ በጣም አመሰግናለሁ። ስለዚህ ሰዓት እያሳዩ ነው። እኔ ሁላችሁንም አላህ ይስጥልኝ፣ አክብራችሁኛል፣ አላህ አክብራችሁ ነው የምለው። እንደ ማስታወሻ ግን የምሰጠው ነገር የምንመኛትን ኢትዮጵያ በዱዓ ብቻ እናመጣት። የወሎ ሼኾች ምን ይላሉ? አላህ አለኝ ብለህ መንገድ ዳር አተኛ፣ ረግጦ ይገልሃል የአላህ መንገደኛ ይላሉ። ስለዚህ የአላህ መንገደኛ ረግጦ እንዳይገላችሁ አላህ አለን ብላችሁ አትተኙ ለማለት ነው። አመሰግናለሁ። በመቀጠል በጣም የምመኘው ላየው የምፈልገውን አጣውላህ አብዱልጀሊል ይባላልና ስሙን አጣውላህ ለምን አልከው ሲሉኝ ረጅም የአረበኛ ስም የሚፈራው ማህበረሰብ እስኪሻለው ድረስ ረጅም የአረበኛ ስም ነው የማወጣው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ አብዱል ጀሊል ዝም ብሎ አይደለም የመጣው። እርሾ አለው የተቦካበት የተጋገረበትን ቦታ ምን እንደሚመስል በአጭሩ እኛ ወንድሞቹ እንድናገርለት ነው የጋበዘን። እኔ እንኳ መድረክ ሙያ አይደለም፣ ሙያ የችሎት ነው። ግን የልጅነት ትዝታዎች ስለሆኑ እነሱን የተወሰነ ማስታወሰውን እንድናገርለት ነው። አብዱል ጀሊል እና እኔን እነኝን ወንድሞችን ያስገኘ አካባቢ ቦረና ይታወቃል እና እያንዳንዱ እንቅስቃሴው ከዜማ ጋር የተያያዘ አካባቢ ነው። እርሻው፣ ሰርጉ፣ ለቅሶው ሳይቀር በዜማና በግጥም ያለ አካባቢ ነውና ሸደባትም ማህበረሰብ ነውና የሚገነቡት። ማህበረሰብ ሲገነቡ ደግሞ እያንዳንዱ ውሎውና አዳሩ እንቅስቃሴ ሁሉም ነገር ሸሪዓዊ እንዲሆን ይፈልጉ ስለነበረ ልጆቻቸው ደግሞ ከአካባቢው ማህበረሰብ ጋር በተለያየ ሁኔታ የመገናኘት እድል ስለነበራቸው ዜማው ሳያስቡትም ቢሆን ጆሯቸው እንደሚገባ ስለሚያውቁ፣ ስለዚህ እነሱ የራሳቸው የሆነ ማህበር፣ የራሳቸው የሆነ ዜማ፣ የራሳቸው የሆነ መንዙማ እንዲኖራቸውና እያንዳንዱ እንቅስቃሴያቸውን ሲያደርጉ በዛ አግባብ ይከውኑ ዘንድ የተለያዩ መንዙማዎችን ፈጥረዋል። ከነኚህ ውስጥ የሴቶች አሉ። ሴቶች ልጆች ከህፃናት ጀምሮ እስከ ትልልቅ የሚሏቸው ዜማዎቹ ከ50 በላይ ናቸው። አሁን እዚህ ዘርዝሬ አልገልጻቸውም። እኔ እንኳን list አድርጌ ያስኳቸው ከ38 በላይ መንዙማዎች ናቸው ያሉት። ለእናንተ ግን የተወሰነ ይሆን ዘንድ እኔ ድምፅ የለኝም፣ ንግግር ብቻ ነው የምችለውና ድምፃዊ አለ። እሱ የልጅ ልጅ ነው፣ እኔ ደግሞ የልጅ ልጅ ልጅ ነኝና አቡ ኡሳማ እብራሂም ኢማም ከሴቶቹ የተወሰኑትን ሴቶች ህፃናቶች እያሉ ያደጉበትን መንዙማዎች የተወሰኑ፣ ከወንዶች ደግሞ የተወሰኑትን እንዲል እሱን እጋብዛለሁ ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ውድ ወንድሜን ሼህ አብዱል ጀሊልን እንኳን ደስ ያለ መብሩክ አለይክ እላለሁኝ። የማንነታችንን አድራሻ በመጽሐፉ መስታወት ስላሳየን ግድ አንድ ሰው አድራሻ ሊኖረው ይገባል እና የሁሉንም አድራሻ ለይቶ ውሉን የማስቀመጥ ስራን የሰራልን ባረከላሁ ፊክ ዛደከላሁ ዕልመን አላ ዕልም ኢንሻአላህ። ወደፊት ረሕመተ ዓለሚን ረሕመተ ዓለሚን ሙሐመድ አሚን ዓለሚን ረሕመተ ዓለሚን ሙሐመድ አሚን ረሕመተ ዓለሚን ረሕመተ ዓለሚን። አላህ ብለህ ተነስ፣ አላህ ብለህ ቁም፣ ጧት ማታ ቀን ሌሊት ሁለ ቀን ዳኢም አልታየ አልተሰማ ተሌላ ጥቅም አላህ ጋር ገበያ መዲና ገቢ ሐጃው ጫለ መስሎ ለሌላ ተዋይ ረሕመተ ዓለሚን ረሕመተ ዓለሚን ሙሐመድ አሚን።
ረሕመተ الዓለሚን ረሕመተ الዓለሚን ሙሐመድ አሚን።
የወንዶች አሁን ደግሞ በሰርግ ጊዜ የሚባል ዜማ ነው። አላህ ማሊከል ሙሉክ አላህ ማሊከል ሙሉክ ማሊከል ሙሉክ ማሊከል ሙሉክ ማሊከል ሙሉክ።
ማሊከል ሙሉክ ማሊከል ሙሉክ
አልሐምዱሊላህ በጣም ላመስግነው ኢማን እስልምና መንገደ ተውሂድ ነው። ነብዩ ሙሐመድ ጌታዬም አላህ ነው። ሙሉ ጥሩ አንዲም ጥቂት ነው የለው ፊትም የነበረ በኋላም ቀሪ ነው። ልቅናው የላቀ ድካው የራቀ ነው። ፍጥረቱን እንደሻ እንዳላኑሮታል። ኑር ያለው ይኖራል፣ ሙት ያለው ይሞታል። ክብረ ሹመትማ ማጣትም ብትል ማገኘትም ከሱ ተሌላ ከጅል የሚወግር የሚሰቅ ገዳ ያለ እንዳትል ልብህ ይታዘባል። ብታስተውል ታቅል እንኳን ነቢይ ነግረው ዑለማ ደግሞት ሁኔታው ይነግራል። የሰማይ መሬት ሰውነት ይህንተ መክሉቃቱ ሁላ አይገባም ይላል። ሹመት አንድ ሌላ አንድ እኮ ያላህ ነው፣ የቀረው ድሃ ነው። ቢመስልህ እንኳን ዳኝ አላህ አውሶት ነው። ተውራት፣ እንጅል፣ ዘቡር ፉርቃንም ጭምር ጽሑፉም ለተውሂድ ሲመክሩ ነበር።
እሺ አጎታችን ኢብራሂም አሁን አያቱ ያወጡለትን ነው ሲልላችሁ የነበረው። መካነ ሰላም መድረሳ ሲቆረቆር ጀምሮ ነሺዳዎችን ለህፃናት እያወጣ ለብዙ ዘመናት ነሺዳዎችን እንዲሉ ሲያደርግ የነበረ ነውና ያዘል ኪብሪያ የሚል የራሱ ዜማ አለው። እሷን አንጎራጉሮልን ወደ ከመድረኩ እንለቃለን ማለት ነው።
አላሁ ያ አላህ ያ ዘል ክብሪያኤ፣ አላሁ ያ አላህ ያ ዘል ክብሪያኤ፣ ያ ካሽፈል ኩሩብ ሙጂበ ዱዓኢ። አላህ አንድ ነው የኛ ጌታ ቃሉን ስሙታ፣ ያልተወለደ የማይወለድ አላሁ ሰመድ፣ ቢጤ የሌለው የሚያስጠጋ የማያሰጋ። ይገርማል እኮ ያላህ ነገር አላሁ አክበር። መስራት ሲፈልግ አንድ ነገር የማይቸገር። አልሐምዱሊላህ በጣም ላመስግነው ኢማን እስልምና መንገድ ተውሂድ ነው። ነብየ ሙሐመድ ጌታዬም አላህ ነው። ሙሉ ጡር አንዴም ጥቂት ነውር የለው። ነቃ እንበልና እንመካከርን አይወድም ችልታ የእስልምና ገርን አካላችን ሁሉ የተውሶቃ ነው የሚሰራ የሚተው አያሌ አደራለው እዝነቱና ማርታው ችሎቱ ታክሎ አስምጦ ይዞታል። ኸልቁን ሁላ ችሎ ስብህን ትተህ የምትሰራው እስከተወለደ መቅም ሚዶል ነው። ምን ይምር ምን ይችል ምን ያዝናላህ እስከ ስራ አስበ ችሎ ያቆመው ችሎ ያቆመው። ሱብሓን ረቢና ዐማ የሲፉነ በዛሂር በባጢን ኖን አላህ ያልሆነ ሱብሓን ረቢና ሱብሓን ረቢና ሸህና አጂብ ነው የአሰራርህ ምስጢር ያንተ ብቻ ነው። ይቀጣል በሚሉ እዝነት ማርታለህ ስንቱን ወንጀለኛ ስትምር ታይተህ ይማራል በሚሉ ያሰጋል ቁጣህ ስንቱን አቢድ ወሊ ስትቀጣ ታይተህ ኢብሊስ አቢድ ዛሂድ ወሊ ነበር አሉ የኩራት አደጋ መን አስቀረው አሉ ናንተን ታንተ በቀር ማንም አያውቅ ናለቅጥ የላቀ ልቅና ዒዝ ሁሉም ተደናግሮት ወደቀ ፊትህ የዓዚዝ ያቀሃር ሱብሓን እያለ ሱብሓን እያለ። ሰላሙ ዓለይኩም ወረሕመቱላህ። ኑሒቡኩም ፊላህ።